በአማራ ክልል የመንግስት ኃይሎች ንጹሐንን መግደላቸውን የሚያሳይ መረጃ ይፋ ሆኗል። በሌላ መረጃ በምዕራብ ሸዋ በሰርግ ላይ የነበሩ ከ20 በላይ ሰዎች በቤት ውስጥ እንዳሉ በቦምብ መገደላቸውም ተሰምቷል። በኦሮሚያ ክልል አሳሳቢ ድርቅ እንዳለ የተገለጸ ሲሆን የመንግስት መስሪያ ቤቶች ከፍተኛ ገንዘብ ማባከናቸውን የሚያረጋግጥ ሪፖርትም ይፋ ሆኗል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። በምዕራብ ሸዋ ሰርገኞችን ኢላማ ባደረገ ጥቃት ከ20 በላይ ሰዎች መገደላቸው ተሰምቷል። በኦሮሚያ ክልል ምዕራብ ሸዋ ዞን ኖኖ ወረዳም ሰርገኞችን ኢላማ ባደረገ ጥቃት ከ20 በላይ ሰዎች መገደላቸውን ነው ከአካባቢው የተገኘ መረጃ ያመለክተው። የአካባቢው ኮማንድ ፖስት ኃላፊም ጥቃቱን የፈጸሙት ጽንፈኛ የአማራ ታጣቂዎች ናቸው ያሉ ሲሆን አንድ ነዋሪ ግን ጥቃቱ በማንና በምን ምክንያት እንደተፈጸመ ግልጽ አይደለም ሲሉ አስተያየታቸውን ሰጥተዋል። የኖኖ ወረዳ ኮማንድ ፖስት ኃላፊው ቅዳሜ ሰኔ 8 ቀን 2016 ዓ.ም ንጋት ላይ በተፈጸመ በዚህ ጥቃት ጽንፈኛ የአማራ ታጣቂዎች ናቸው ያሏቸው ሰርገኞች የነበሩበትን ቤት ከውጭ በመቆለፍ ቤቱን በቦምብ አጋይተዋል ብለዋል። ሰርገኞቹ ቤት ውስጥ እያሉ በር ዘግተውባቸው ቦምብ ወረወሩባቸው። ቤት ውስጥ ከነበሩት አንድም በሕይወት የወጣ የለም፣ እዚያው ተቃጥለው አልቀዋል ሲሉ ምላሽ ሰጥተዋል። ነገር ግን በአካባቢ የሚኖሩ አንድ ነዋሪ ጥቃቱ በማንና እንዴት እንደተፈጸመም እስካሁን ግልጽ አይደለም ሲሉ ተደምጠዋል። ሌላ የአይን ምስክር እንዳለው ቤቶች ከመቃጠላቸው በተጨማሪም ዝርፊያ መካሄዱን የተናገረም ሲሆን በቀጣዩ ቀን ጠዋት የአማራ ተወላጆች የበቀል ጥቃት በመፍራት ቤታቸውን ዘግተው መሄዳቸውንም ገልጸዋል። ከጥቃቱ ጋር ተያይዞ ቤተሰቦቻቸው የተጎዱባቸው የአካባቢው ሰዎች በፈጸሙት የበቀል ጥቃት በግምት ከ20 በላይ ቤቶች መቃጠላቸውንም ከስፍራው የደረሰን መረጃም ያመለክታል። በአማራ ክልል አዊ ብሔረሰብ አስተዳደር ዞን የመንግስት ጸጥታ ኃይሎች ንጹሐንን ገድለዋል ሲሉ ነዋሪዎች ገልጸዋል። ቃላቸውን የሰጡ ነዋሪዎች በአካባቢው ከ16 በላይ ንጹሐን መገደላቸውንና ከ37 በላይ ወጣቶች ታፍነው መወሰዳቸውን የገለጹ ሲሆን ይህንን ያደረጉትም የመንግስት የጸጥታ ኃይሎች ናቸው ሲሉም ተደምጠዋል። ግድያው የተፈጸመውም አሽፋ ማርያም፣ አሽፋ አዲስ ዓለምና ወንጀላ በሚባሉት ቦታዎች ከሰኔ 2 ቀን 2016 ዓ.ም ጀምሮ እንደሆነ ነው የአካባቢው ነዋሪዎች የጠቆሙት። አሽፋ ቀበሌ 8 ሰዎች መገደላቸውን ከስምንቱ ደግሞ ሁለቱ ቄሶች እንደሆኑ አንዲት እመጫትም ከነልጇ እንደተገደለች ነው የአካባቢው ነዋሪዎች የተናገሩት። እኚሁ የመረጃ ምንጮች ከተገደሉት ግለሰቦች መካከል ከ15 ዓመት በታች የሆኑ ታዳጊዎች እንደሚገኙበትም አስረድተዋል። በደቡብ ምስራቅ ትግራይ በተለይም ህንጣሎ ዋጀራት በተሰኘው ወረዳ ከእንስሳት ወደ ሰው በሚተላለፍ በሽታም እስካሁን ድረስ ብቻ የአራት ሰዎች ሕይወት ማለፉ ተሰምቷል። በበሽታው ከተያዘ እንስሳ ጋር በሚኖር ንክኪናም ስጋውን በመብላት የሚተላለፈው ይኸው በሽታም በወረዳው በወረርሽኝ መልክ መከሰቱን ሰምተናል። በዚህ በሽታ ቁጥራቸው በውል ያልታወቁ ሰዎች የተጠቁ ሲሆን በዚህ በሽታ የተነሳ የአራት ሰዎች ሕይወት ሲቀጠፍ በርካቶች ወደ ሆስፒታል ተወስደው ከፍ ባለ አስጊ ሁኔታ ውስጥ እንደሚገኙም ሰምተናል። በአስጊ ሁኔታ ውስጥ የሚገኙ በበሽታው የተያዙ ሰዎች ለከፍተኛ ሕክምና በሚል ወደ አይደር ሪፈራል ሆስፒታል መዛወራቸውም ተሰምቷል። አንትራክስ የተሰኘው ይኸው በሽታም በባክቴሪያ ምክንያት የሚመጣ ሲሆን የተጠቃው ሰው ከእንስሳት ጋር በሚኖር ንክኪ የሚተላለፍ ሲሆን በሽታው በ24 ሰዓታት ውስጥ ሊገድል የሚችል እንደሆነም ተነግሯል። በሽታው ከትግራይ ክልል በተጨማሪም ወደ አፋር ክልል ጭምር እየተዛመተ እንደሚገኝ ሰምተናል። በኦሮሚያ ክልል ምስራቅ ሐረርጌ ዞን 6 ወረዳዎች የተከሰተው ድርቅ ያስከተለው ረሃብ በበርካታ ነዋሪዎች ላይ ከፍተኛ ሰብአዊ ችግር እያስከተለ ስለመሆኑም ከአካባቢዎቹ የተገኘው መረጃ አመልክቷል። የምስራቅ ሐረርጌው ድርቅ ከተከሰተባቸው የዞን ወረዳዎች መካከል ጭናቅሰን፣ መልካ በሎም፣ ሚደጋ፣ ፈዲስ፣ መዩ ሙለኬና ቁምቢ ይገኙበታል። ግለሰቦችና ማህበራት ከሚያደርጉት ድጋፍ በዘለለም በመንግስት በኩል ድጋፍ እየተደረገ እንዳልሆነም ነዋሪዎች ተናግረዋል። የአካባቢው ነዋሪዎች እንኳን የዝናብ እጥረት ገጥሞት ቀድሞውንም አካባቢው ከፍተኛ የሆነ የውሃ እጥረት ያለበት ነው ሲሉ የተናገሩ ሲሆን፣ የአካባቢው ነዋሪዎች ረጅም ርቀት በእግር በመጓዝ የመጠጥ ውሃ እንደሚቀዱም ተናግረዋል። ጉዳቱ በሰዎች ላይ ብቻም ሳይሆን በእንስሳትም ላይ ከፍተኛ ጉዳት እያደረሰ እንደሆነና አካባቢው ምንም ውሃ ባለመኖሩ ከብቶችን ረጅም ርቀት በመውሰድ ለማጠጣት መገደዳቸውንም ተናግረዋል። እንደ አካባቢው ነዋሪዎች መረጃ ከሆነም ቀደም ብለው የነበሩት መንግስታት አካባቢው ላይ በተደጋጋሚ ድርቅ ስለሚከሰት አስቀድመው የመከላከልና ረሃብ ከተከሰተም በሰዎችና እንስሳት ላይ ከፍ ያለ ጉዳት እንዳይደርስ ይሰሩ ነበር። በተመሳሳይም ትልልቅ መጋዘኖችን በማዘጋጀትና በእነዚህ መጋዘኖችም ስንዴና ዘይትን የመሳሰሉ የምግብ ግብዓቶችን ቀድሞ በማከማቸት የጉዳቱን መጠን ለመቀነስ ከፍተኛ ጥረት ይደረግ እንደነበር የአይን እማኝ ነን ሲሉም ንጽጽራቸውን በማስረጃነት ገልጸዋል። አሁን ግን ይህንን መሰሉ የቅድመ መከላከል ስራዎች በመንግስት በኩል እየተሰሩ ባለመሆናቸው ህብረተሰቡ በከፍተኛ መጠን ለረሃብ ተጋልጧል ሲሉም ተናግረዋል። አሁን ላይ ያጋጠመው ድርቅ ያስከተለው ረሃብን በመሸሽም ነዋሪዎች በተለይም ወደ ሀረር ከተማና ወደ መሀል ሀገር በመፍለስ ላይ ይገኛሉ ሲሉ የመረጃ ምንጮች ገልጸዋል። 16 ያህል የፌዴራል መንግስት መስሪያ ቤቶች በስራ ገበታቸው ለሌሉና ለተሰናበቱ ሰራተኞች ግማሽ ሚሊዮን ብር ያህል ክፍያ ከህግ ውጪ መፈጸማቸውን ዋና ኦዲተር አጋልጧል። የኢኖቬሽንና ቴክኖሎጂ ሚኒስቴር ከደንብና መመሪያ ውጪ 3 ሚሊዮን ብር ክፍያ በመፈጸም በቀዳሚነት ሲቀመጥ፣ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር በሁለተኛነት ይከተላል። የፌዴራል ዋና ኦዲተር መስሪያ ቤት ይፋ ባደረገው በዚሁ ሪፖርትም 30 ያህል የፌዴራል መንግስት መስሪያ ቤቶች 16 ሚሊዮን 470 ሺህ ብር ገደማ ከደንብና መመሪያ ውጪ አላግባብ መክፈላቸውን አረጋግጧል። ከነዚህ ከህግ ውጪ ክፍያ ከፈጸሙ የመንግስት መስሪያ ቤቶች መካከል በአማራ ብሔራዊ ንቅናቄ አብን ሊቀመንበር ዶክተር በለጠ ሞላ የሚመራው የኢኖቬሽንና ቴክኖሎጂ ሚኒስቴር 3 ሚሊዮን ብር ከደንብና መመሪያ ውጪ በመፈጸም በቀዳሚነት ተቀምጧል። በዶክተር ለገሰ ቱሉ የሚመራው የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ደግሞ 2 ሚሊዮን 889 ሺህ ብር ክፍያዎችን አላግባብ ከህግ ውጪ መፈጸሙም በኦዲት ሪፖርቱ ተረጋግጧል። ኮተቤ ትምህርት ዩኒቨርሲቲና መደወላቡ ዩኒቨርሲቲ ከህግ ውጪ ክፍያዎችን ከፈጸሙ ተቋማት መካከል ዋነኞቹ እንደሆኑም ተነግሯል። ዋና ኦዲተር አላግባብ የከፈሉትን ተመላሽ እንዲያደርጉም አሳስቧል።
ከደንብና መመሪያዎች አላግባብ የተፈጸሙ ክፍያዎች የፋይናንስ አስተዳደርና አዋጅ ደንብና መመሪያዎች መሰረት የተፈጸሙ መሆኑን ለማጣራት ኦዲት ሲደረግ በ30 መስሪያ ቤቶች ብር 16 ሚሊዮን 470 ሺህ ከደንብና መመሪያዎች አላግባብ ተከፍሎ ተገኝቷል። ከደንብና መመሪያዎች አላግባብ ክፍያ ከፈጸሙ መስሪያ ቤቶች መካከል ዋና ዋናዎቹ ኢኖቬሽንና ቴክኖሎጂ ሚኒስቴር 3 ሚሊዮን፣ የመንግስት ኮሙኒኬሽን አገልግሎት 2 ሚሊዮን 889 ሺህ፣ ኮተቤ ትምህርት ዩኒቨርሲቲ 2 ሚሊዮን 442 ሺህ፣ የመደወላቡ ዩኒቨርሲቲ 1 ሚሊዮን 156 ሺህ ዋና ዋናዎቹ ናቸው። መስሪያ ቤቶች የሚፈጽሟቸውን ክፍያዎች በመንግስት የወጡ አዋጆች፣ ደንቦችና መመሪያዎች ካልተከተሉ ለመንግስት ገንዘብ አላግባብ መውጣት ምክንያት ሊሆን ከመቻሉም በተጨማሪ ክፍያውን ተአማኒነት ሊያሳጣውና በውስጥ ቁጥጥር ስርዓቱ ላይም ክፍተት ሊፈጥር ይችላል። ስለሆነም መስሪያ ቤቶች በመንግስት የወጡ አዋጆች፣ ደንቦች፣ መመሪያዎችና መመሪያዎችን ተከትለው ክፍያ መፈጸም እንዳለባቸውና አላግባብ የተፈጸሙ ክፍያዎች ተመላሽ መደረግ እንዳለበት አሳስበናል። በመስሪያ ቤቱ ለሌሉና ከስራ ለተሰናበቱ ሰራተኞች የተከፈለ ደመወዝ። የፌዴራል መንግስት ገንዘብ ክፍያ መመሪያ ቁጥር 4/2000 ተራ ቁጥር 10 የመንግስት ሰራተኞች የደሞዝ አከፋፈል ደሞዝ ክፍያ ከመፈጸሙ ወይም ወጪ ከመደረጉ በፊት መከናወን ካለባቸው ጥንቃቄዎች በተለያዩ ምክንያቶች ከስራ የለቀቁ ሰራተኞች ከደሞዝ መክፈያ ዝርዝር መውጣት እንዳለባቸው ይገልጻል። በመመሪያው መሰረት ስለመፈጸሙ ኦዲት ሲደረግ በ16 መስሪያ ቤቶች በመስሪያ ቤቱ ለሌሉና ከስራ ለተሰናበቱ ሰራተኞች ብር 485,183.59 ሳንቲም ደሞዝ ያላግባብ ተከፍሎ ተገኝቷል። ክፍያዎች መመሪያን ተከትለው እንዲፈጽሙ ተገቢ ክትትል ሊደረግ እንደሚገባና የተፈጸሙ ክፍያም ተመላሽ መደረግ እንዳለበት በላክነው ሪፖርት አሳስበናል።
ህጋዊ ሰነድ የሌላቸው ኢትዮጵያውያን ከሶማሊያ ግዛት ፑንትላንድ ለቀው እንዲወጡ ትዕዛዝ ተላልፏል። የሶማሊያ ግዛት የሆነችው የፑንትላንድ አስተዳደር ህጋዊ ሰነድ ሳይኖራቸው በግዛቷ ዋና ከተማ ጋሮዌ ከተማ የሚኖሩ ኢትዮጵያውያን ስደተኞች በአስቸኳይ ለቀው እንዲወጡ ትዕዛዝ አስተላልፏል። ውሳኔው የተላለፈው በህገ ወጥ መንገድ በግዛቱ የሚኖሩ ኢትዮጵያውያን ቁጥር በመበራከቱና የስራ ዕድል እየተሻሙ በመሆኑ ነውም ተብሏል። ትዕዛዙን ተግባራዊ በማያደርጉ ኢትዮጵያውያን ላይ እርምጃ እንወስዳለን ሲሉም አስጠንቅቀዋል። አስተያየታቸውን የሰጡት በፑንትላንድ የሚገኙ ኢትዮጵያውያን በስጋት ውስጥ መሆናቸውንም ገልጸውልናል። ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ፣ ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።